ሁሉንም ሰው፣ ሁሉንም ታሪክ፣ ሁሉንም ማህበረሰብ፣ ሁሉንም ተቋም፣ ሁሉንም ወቅታዊ ሁነት፣ ሁሉንም ነገር ልንማርበት ብንገልጠው፣ ልንዝናናበት ብናስታውሰው፣ ልናርመው ብንፈትሸው 10 ጠቃሚ ሐሳቦች አናጣበትም። በዚህ 10 ከ10 ዝግጅትም በተመረጡ ዕውቅ ግለሰቦች፣ ታሪኮች፣ ማኅበረሰቦችና ወቅታዊ ሁነቶች ዙሪያ 10 ነጥቦችን በ10 መነጽሮች እንመለከታለን፣ እንዳስሳለን፣ እናርማለን፣ እንማራለን። 10 ከ10፣ 10 ከ10 ለዶክተር ወልደ መስቀል ኮስትሬ።
አቶ ላቀው ይግለጡ ናቸው። ምን ሩጫ ነው የሚሻለው፣ ሩጫ ምን football ምንድን ነው የሚል በእሳቸው ግፊት ነው እና ወደ አትሌቲክሱ ያዘወተርኩት። እና ትምህርት ቤትም ጥሩ ተወዳዳሪ ነበር፣ ጥሩ ሯጭ ነበርኩኝ። እና እርግጥ በዚያ ላይ እግር ኳስ አለ፣ መረብ ኳስ አለ፣ ቅርጫት ኳስ አለ፣ ሁሉንም ሁለገብ ነው። ያ ብዙ መሰረት ሆኖ ነበረ እና በኋላ ነው ወደ ሩጫው በጣም ያዘነበልኩት። በተለይ ነጻ ትምህርት አግኝቼ ወደ ውጭ ስሄድ በቀጥታ አስተማሪዎችም የአበበ ቢቂላ የቢቂላ ሀገር ምናምን ብለው እንደውም አንድ ፕሮፌሰር ነበሩ፣ እሳቸው ናቸው ወደ አትሌቲክስ እንዳዘወትር ያደረጉኝ እንጂ እግር ኳስም እወድ ነበረ በጣም።
ዶክተር ወልደ መስቀል ኮስትሬ በ1939 ዓ.ም. ረቡዕ ጥር 21 ቀን ከአባታቸው ከአቶ ኮስትሬ ሰበሬና ከእናታቸው ወይዘሮ እናት ገብርኤል ደስታ በቀድሞ አጠራር በሸዋ ጠቅላይ ግዛት ተጉለትና ቡልጋ አውራጃም ሳሴት እንግድ ዋሻ በተባለ ስፍራ ተወለዱ። በትውልድ ስፍራቸውም መንፈሳዊውን የቤተ ክህነት ትምህርት ተምረዋል። ከዚያም በኋላ ወደ አዲስ አበባ በመምጣት በአስፋወሰን፣ በደጃች ወንዲራድ፣ በቀድሞ ብርሃንና ሰላም፣ በአሜሪካን ትምህርት ቤቶች በቀንና በማታ ዘመናዊ ትምህርታቸውን ተከታትለዋል። በመጀመሪያም ከ1964 እስከ 1970 እንደገና ደግሞ ከ1974 እስከ 1982 በአጠቃላይ 14 ዓመታትን በወጣትነታቸው ካሳለፉባት የምስራቅ አውሮፓዋ ሀገር ሃንጋሪ በባዮሎጂ ሳይንስ የትምህርት ዘርፍ የዶክትሬት ዲግሪ ባለቤት ናቸው። ለሀገራችን ስፖርት እድገት በተለይም ለአትሌቲክሱ ዘርፍ ጠንካራ መሠረት በመጣል በብዙ የሚከበሩት ዶክተር ወልደ መስቀል የዚህ ሳምንት የ10 ከ10 ባለክብር ናቸው። እነሆ ከነዝርዝሩ። ሁለገብ ስፖርት በተልምዳቸው በነቢባዊው ወይም theoretical ዕውቀት ሲታገዝ